الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። ይህ كيفية صلاة النبي صلى الله عليه وسلم የተሰኘው የሸኽ እብኑ ባዝ رحمه الله ኪታብ ቂራታችን ነው። በባለፈው ደርሳችን ላይ يكبر تكبيرة الإحرام قائما الله أكبر ناظرا ببصره إلى محل سجوده አይተናል። ከዚያ ደግሞ ነቢ عليه الصلاة والسلام ወደ ሰላት ሲገቡ تكبيرة الإحرام ሲሉ يرفع يديه عند التكبيرة፣ تكبيرة الإحرام ሲሉ እጃቸው ያነሱ ነበረ። إلى حذو منكبيه በትከሻቸው ትይዩ፣ أو إلى حيال أذنيه በጆሮቻቸው ትይዩ ማለት ነው። ወደዛ ወደ ጆሮአቸው ከፍ አድርገው የተወሰነ ከትከሻ ከፍ አድርገው ወደ ጆሮአቸው ከፍ አድርገው በሁለቱ ምን ያደርጉ ነበረ? በሁለቱ መንገድ እጃቸው ያነሱ ነበረ ብለናል ማለት ነው። ዛሬ የምናየው ከአምስተኛው ነጥብ ነው። አምስተኛው ላይ ምን አሉ? يضع يديه፣ يضع ያስቀምጣሉ፣ يديه እጃቸውን على صدره ደረታቸውን ላይ ያስቀምጣሉ። ይህ እንግዲህ ተክቢረተል ኢሕራም ካሉ በኋላ እጃቸው ካነሱ በኋላ ከጆሮአቸው ወይም ከትከሻቸው ትይዩ እጃቸው ካነሱ በኋላ ከዚያ እጃቸው የት ነው የሚያስቀምጡት? ደረታቸው ላይ ማለት ነው። يضع يديه እጃቸው ያስቀምጣሉ፣ على صدره በደረቱ ላይ፣ በነቢ عليه الصلاة والسلام በደረታቸው ላይ እጃቸው ያስቀምጡ ነበረ። اليمنى ያም አቀማመጡ ሲናገሩ ምን አሉ? اليمنى ቀኝ እጃቸው على كفه اليسرى፣ على كف ማለት እንግዲህ መዳፍ ማለት፣ على كفه اليسرى በግራ መዳፋቸው ያስቀምጡት ነበረ። እንግዲህ ይህ ያቀማመጡ ሁኔታ ነው። ነቢዩ عليه الصلاة والسلام ሶላት ላይ እጃቸው ያስቀምጡ ነበረ። في صدره ነው ያሉት፣ እዚህ ላይ على صدره ነው ያሉት። ይሄ በላጩ ነው። وإلا ከእውቀት ባለቤቶች ከፊሎች ነሕር አንገቱ ያኔ ትንሽ ከደረቱ ከፍ ብሎ ባለበት ቦታ ያሉ አሉ። ከፊሎቹ እንዲሁ ሰድር ያለው አሉ። ከፊሎቹ ሆድ ላይ ነው የሚያስቀምጠው ያሉ አሉ። ከፊሎቹ ደግሞ እምብርት ላይ ነው የሚያስቀምጠው ያሉ አሉ። ከፊሎቹ ደግሞ تحت السرة ከጉልበቱ በታች ማለት ነው። ያኔ ከጉልበት በታች ሳይሆን ከእምብርቱ በታች ያደርገዋል አሉ። ከፊሎቹ ደግሞ ጭራሽ ይለቀዋል ያሉ አሉ። ይሄ የእውቀት ባለቤቶች በዚህ ጉዳይ ላይ የተናገሩት ይሄ ነው። ነገር ግን ሱናው በላጩ ደረት ጋር ማስቀመጥ ነው። እጅ ደረት ጋር ማስቀመጥ ነው። አንዳንዶቹ ይለቃሉ፣ ሌሎችም እንደዚሁ ማለት ነው። በእርግጥ እዚህ ላይ ጉዳዩ ሰፊ ነው። ሁላቸውም ይስማማሉ። ደረትም ላይ ያሉት እምብርትም ላይ ከዚያም በታች ይለቃል ያሉትም ሁሉም በአንድነት ሰላታቸው ትክክል ነው። ሰላታቸው ለምሳሌ እጁ ለቆ ቢሰግድ ሰላቱ ትክክል ነው፣ አይበላሽም። ከእምብርቱ ላይ አድርጎ ቢሰግድ፣ ከዚያም በታች አድርጎ አስቀምጦት ቢሰግድ፣ ደረቱ ላይ ወይም ሆዱ ላይ አስቀምጦት እጁ ቢሰግድ ሰላቱ ትክክል ነው። ነገር ግን ሱናው ከመከተል አንጻር ከነቢዩ የተገኘው እንደው ከመረጃ አንጻር ጠንካራው ደረት ላይ ያስቀምጦ ነበር የሚለው ደረት ላይ ይበልጥ ደግሞ ወደ ላይ ማውጣት የለበትም ወደ አንገቱ ማለት ነው። ደረት በቃ የመጀመሪያው ደረቱ ክፍል ላይ የመጀመሪያው ከሆዱ ትንሽ ከፍ ባለው የመጀመሪያው ደረቱ ላይ እሱ ጋር ያስቀምጣል እጁ። ይሄ ነው ሱናው ማለት ነው። አቀማመጡም اليمنى على كفه اليسرى፣ اليمنى ቀኙ ማለት ነው። ቀኝ እጃቸው በግራ እጃቸው ነው የሚያስቀምጡት። ደረት ላይ ስታስቀምጥ ቀኝ እጅ በግራ እጅ ታስቀምጥና ቀኝ እጅ በግራ እጅ على كفه اليسرى በግራ እጅ መዳፍ የግራ እጃችን መዳፍ ላይ እናስቀምጠዋለን ማለት ነው። ይሄ አባባል ማለት ነው ቀኝ እጃችን የቀኝ እጃችን የውስጣችን ክፍሉ በግራ እጃችን መዳፍ በላይኛው እንዴት መዳፉ ላይ ብቻ ማስቀመጥ አንደኛው ይሄ ነው። ወሩስግ ሩስግ የሚባለው መዳፋችን አጠገብ ያለው መገጣጠሚያ ማለት ነው። ክንድና መዳፋችን መገጣጠሚያ ላይ የለም፣ እሱ ሩስግ ይባላል። አማርኛው ላይ ምን እንደሆነ والله أعلم፣ ብቻ ቦታው ይገባችሁ። ሩስግ ብሎ ማለት ክንዳችን አለ፣ ይሄ እጃችን ክንዳችን ማለት ነው። እና መዳፍ አለ። መዳፍ ማለት ከጣት ቀጥሎ ያለው ይሄ ጠንካራው እንትኑ ማለት ነው፣ ሜዳ የሚመስለው እሱ ማለት ነው። እሱ መዳፍ ነው። ስለዚህ ሁለቱ የሚገጣጠሙበት መገጣጠሚያ አለ። እዚህ ጋር እጃችን እንዲህ ውስጥ እጃችን አጠገብ እንዲህ መገጣጠሚያ እንዲህ ስናንቀሳቅሰው ራሱ እንግዲህ ይታወቀናል። መዳፍ ያኔ እንደውም የሆነ ብጥ ያለ ነገር ያለው ማለት ነው። ይሄ ቀላል ነው፣ ማንም ሰው የሚያውቀው ነገር ነውና ያ ሩስግ ይባላል እሱ ላይ ማለት ነው። ወሳዒድ፣ ሳዒድ ማለት ክንድ ማለት ነው።
ክንድ ላይ። ስለዚህ አለ ማለት ነው። ወይ መዳፋችን ላይ ቀኝ እጃችን የውስጠኛው part መዳፋችን ላይ፣ ወይም ደግሞ ሩስግ ትንሽ ከመዳፍ አለፍ ብሎ ያ መገጣጠሚያው ላይ፣ ወይም ደግሞ ማለት ነው የትኛው ላይ ክንዳችንን መያዝ እንደዚህ እንችላለን። በቀኝ እጃችን ክንዳችንን መያዝ እንችላለን። እንዲሁም ደግሞ ማለት ነው ወይም ደግሞ ሩስግ የሚባለው ያ መገጣጠሚያ የክንድና የመዳፍ መገጣጠሚያ ላይ ማድረግ እንችላለን። ወይም ደግሞ ጣታችን እንዲህ ሰብሰብ አድርገን በመዳፋችን ላይ በግራ እጃችን የቀኝ እጃችን የውስጠኛው ጣቶቻችን የቀኝ እጃችን የውስጠኛው ክፍሉ በግራ እጃችን መዳፍ ላይ እንደዚሁ ጫፍ ላይ ማስቀመጥ እንችላለን። ጫፍ ላይ ሳይሆን መዳፉ ላይ እዛ ላይ መዳፉ ይሄ ሰፊው መዳፉ ላይ ቁጭ ማድረግ እንችላለን ማለት ነው። ያ ነው على كف اليسرى الرسغ والساعد ያ ማለት ነው። ግን አንዳንድ ሰው ምን የሚያደርግ አለ? የግራ እጁ ወስዶ ማለት እዚህ ያኔ ምንድነው ይሄ የክንድ ማለቂያ መጨረሻ ከጡንቻ አጠገብ ወስዶ እዛም ያቅፋል እጁ ማለት ነው። እንዲህ አሳልፎ ወስዶ እጁ ቀኝ እጁ ወስዶ ጡንቻው ጋር የሚይዝ ማለት ነው። እንዲህ ቁርጭም መገጣጠሚያውን የሚይዛል። እዛ ድረስ መውሰድ የለበትም። ይሄ ትክክል አይደለም። እዛ ድረስ አይውሰድ። ክንዱ ግን መያዝ ይችላል። በክንዱ ላይ ማድረግ ይችላል። ወይም ደግሞ ወደዚህ ቀረብ አድርጎ ከመዳፍ ትንሽ ወደ ኋላ ከክንድ እንደዚህ መሃል ላይ መገጣጠሚያው ላይ ማድረግ ይችላል። ወይም ደግሞ መዳፉ ላይ ማድረግ ይችላል። መዳፉ ላይ ማድረግ ይችላል። ያንን ነው ይሄንን እየገለጸልን ያለው። ስለዚህ በእነዚህ ላይ ያደርጋል። لثبوت ذلك ይህ ነገር ስለጸደቀ ነው። ይሄ የምንለው لثبوت ذلك ይህ ነገር ስለጸደቀ ነው። من حديث وائل ابن حجر ዋኢል ኢብኑ ሑጅር የተባለው ሰሐቢ ያስተላለፈው ሐዲስ አለ ከነቢዩ عليه الصلاة والسلام እዚህ ላይ የጸደቀ ስለሆነ። وكذلك እዚህ ሐዲስ ላይ እስቲ ላንብብላችሁ። ሐዲሱ ምን ይላል? እዚህ ላይ ያው ኪታቡ መትን አጭር ስለሆነ አልጠቀሱትም እና ዋኢል ኢብኑ ሑጅር ያስተላለፈው ሐዲስ ምን ይላል? قلت አልኩኝ አለ لأنظرن إلى رسول الله صلى الله عليه وسلم كيف يصلي። እንግዲህ ሰሓቦች ነብዩ በሁሉ ነገር መከተል ነው የሚሹት። ስለዚህ ዛሬ ነብዩ እንዴት እንደሚሰግዱ ሶላታቸውን አያለሁ እመለከታለሁ አልኩኝ አለ። ከዚያ ተመለከትኩኝ። قال فنظرت إليه ከዚያ ሲሰግዱ አትኩሬ መመልከት ጀመርኩኝ አለ። قام ነብዩ عليه الصلاة والسلام ውዱ ከጨረሱ በኋላ ቆሙ ለሰላት። فكبر الله أكبر አሉ አለ። رفع يديه በዚያ ሰዓት الله أكبر ሲሉ እጃቸውን አነሱ። حتى حاذتا أذنيه ሁለቱ እጆቹ የነብዩን ጆሮአቸው እስኪቅጣጭ ድረስ ከፍ አደረጉ አለ። ثم ከዛ እጃቸው አንስተው الله أكبر ካደረጉ በኋላ وضع يده እጃቸው አስቀመጡ አለ። اليمنى ቀኝ እጃቸው አስቀመጡ። على ظهر كفه اليسرى على ظهر ማለት በላይኛው كفه اليسرى በግራ እጃቸው የላይኛው መዳፉ በላይኛው ላይ የቀኝ እጃቸው አስቀመጡ አለ። والرسغ والساعد ይኸው እዚህ ላይ ጠቀሰው። ሩስግ ማለት እንግዲህ መገጣጠሚያ ላይ ማለት ነው። ሳዒድ ማለት ክንድ ላይ። ስለዚህ አለ ማለት ነው። ከነዚህ ሶስት ወይም ደግሞ እጁ በአንድ በኩል አድርጎ በእነዚህ ውስጥ እጁ የቀኝ እጁ ወይ በመዳፉ ላይ ወይም ደግሞ በመገጣጠሚያ ወይ በክንዱ ላይ አድርጎ መስገድ ይችላል። ከሶስቱ በአንዱ ላይ አድርጎ መስገድ ይችላል። የቀኝ እጁ ወይ በግራ እጁ መዳፍ ወይም ደግሞ መገጣጠሚያው ላይ ወይም ደግሞ ክንዱን ይዞ በክንዱ ላይ አድርጎ መስገድ ይችላል ማለት ነው። ثم قال لما أراد أن يرفع رفع يديه ያለ ሐዲሱ ይቀጥላል። ሐዲሱ ይቀጥላል። ባጭሩ ሐዲሱ ይሄ ነው። ሐዲሱ ኢንሻአላህ እያየን እያየን እንሄዳለን። ብዙ የነብዩ عليه الصلاة والسلام ያሰጋገድ ሁኔታ የተጠቀሰበት ሐዲስ ስለሆነ ማለት ነው። على أي حال ኢብኑ ባዝ ሐዲሱን አልጠቀሱትም፣ ግን የሐዲሱ ሁኔታ ከገለጹ በኋላ ምን አሉ? ይሄ ነገር لثبوت ذلك ይህ ያልነው ስለጸደቀ من حديث وائل ابن حجر የተባለ አሁን ባነበብኩት ሐዲስ ላይ የተገለጸ ስለሆነ وكذلك وقبيصة بن هلب الطائي ቀቢሳ ቢን ሁልብ የተባለ ጣኢ እሱንም ሐዲስ አለ። እሱንም እንዲሁ የነቢ عليه الصلاة والسلام የአሰጋገድ ሁኔታ የገለጸበት ሐዲስ አለ። እሱም ላይ ልክ እንደዚሁ ከላይ በተጠቀሰው መልኩ ተወስቷል ማለት ነው። عن أبيه ቀቢሳ ቢን ሁልብ ከአባቱ ይዞ رضي الله عنهما አላህ መልካም ስራቸው ይውደድላቸው። ስለዚህ እነዚህ ሐዲሶች ላይ የጸደቀ ስለሆነ በዚህ መልኩ እጁን አስቀምጣል አሉ። ስድስተኛ يسن ሱና ነው ይደነገጋል ማለት ነው። أن يقرأ መቅራት እንግዲህ አላህ አክበር እጁ ካስቀመጠ በኋላ دعاء الاستفتاح የሰላት መክፈቻ ዱዓ ማለት ነው። የሰላት መክፈቻ ዱዓ ፋቲሃ ከመቅራቱ በፊት የሰላት መክፈቻ ዱዓ ማድረጉ ሱና ነው፣ ከነቢዩ عليه الصلاة والسلام የተገኘ ነው።
وهو እሱም دعاء الاستفتاح የሚባለው የሰላት መክፈቻ ዱዓ የሚባለው ማለት ነው። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالماء والثلج والبرد። ይሄ በጣም በጣም ትልቅ ዱዓ ነው። በጣም ልንሐፍዘው የሚገባ ሁሌ ሶላታችን ስንከፍት ልንጠቀመው የሚገባ የሆነ ዱዓ ነው። በጣም ወሳኝ የሆነ ዱዓ ነው። اللهم ጌታዬ አላህ ሆይ باعد አራርቅ አራርቅ بيني በእኔ መካከልና وبين خطاياي በወንጀሌ መካከል አራርቀን كما باعدت ልክ እንዳራራከው ያኔ ሩቅና ሩቅ እንዳደረከው بين المشرق والمغرب በምዕራብና በምስራቅ መካከል ማለት ያለው በጣም እንዳራርክ ምስራቅና ምዕራብ እንግዲህ ርቀት አላቸው፣ ተቃራኒ ናቸው፣ በጣም ርቀት ያላቸው ናቸው፣ የሚገናኙ አይደሉም። ልክ እንደዚሁ ምስራቅና በምዕራብ መካከል እንዳራራከው እኔና ወንጀሌ እንደዚህ አራርቀን፣ ከወንጀሌ አርቀኝ። በጣም ትልቅ ዱዓ ነው። اللهم باعد አርቀኝ بيني وبين خطاياي በእኔና በወንጀሌ መካከል አራርቀን ልክ كما باعدت እንዳራራከው بين المشرق والمغرب መሽሪቅ እንደ ምስራቅ መግሪብ ምዕራብ ምዕራብና ምስራቅ እንዳራራከው እኔና ወንጀሌንም እንደዛ አራርቀን፣ በእኔና በወንጀሌ መካከል ርቀት አድርግልን። اللهم ጌታዬ አላህ ሆይ نقني አጥራኝ من خطاياي ከወንጀሌ ከስህተቴ አጥራኝ كما ينقى ልክ እንደሚጠራው الثوب الأبيض ነጭ ልብስ እንደሚጠራው من الدنس ከቆሻሻ ማለት ከቆሻሻ ነጭ ልብስ ጥርት እንደሚለው ነጭ ልብስ እንግዲህ ከቆሻሻ ሲጠራ እንዴት ነው የሚያምረው? ምንም ነገር የሌለው ነው የሚሆነው፣ በጣም ያምራል። ልክ እንደዚያ እንደሚጠራው ነጭ ልብስ ከቆሻሻ ጥርት እንደሚለው እኔንም ከወንጀል እንደዚያ አጥራኝ። اللهم نقني አላህ ሆይ አጥራኝ من خطاياي ከወንጀሌ ከስህተቴ كما ينقى ልክ እንደሚጠራው الثوب الأبيض ነጭ ልብስ እንደሚጠራው من الدنس ከቆሻሻ እንደሚጠራው ማለት ነው። እንደዛ አጥራኝ። اللهم ጌታዬ አሁንም አላህ ሆይ اغسلني እጠበኝ من خطاياي ከስህተቴ ማለት ከወንጀሌ እጠበኝ بالماء በውሃ والثلج በጤዛ والبرد በበረዶ እጠበኝ። አይ ከወንጀሌ አጽዳኝ፣ ንጹህ አድርገኝ፣ ሳልሞት በፊት ከወንጀሌ አጽዳኝ ማለት ነው። እና ይህ ትልቅ ዱዓ ነው። ሐቂቃ ትርጉሙን አውቀን ሁሌ ልንለው የሚገባ እንግዲህ ወንጀሎች በጣም አሉብን፣ ወንጀሎች በጣም አሉብን። የአላህ ምህረት፣ የአላህ Subhanahu Wa Ta'ala ይቅርታ፣ የአላህ Subhanahu Wa Ta'ala አፉታ በጣም እንሻለን። ስለዚህ ሁሌ ሶላታችን ላይ በገባን ቁጥር ይህንን ዱዓ ላይ ትኩረት ማድረግ አለብን። ይህንንም ሐዲሱ እንግዲህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አቡ ሁረይራ ረዲየላሁ ዐንሁ ያስተላለፈው ነውና ምን ይላል? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የስኩቱ በይነ ተክቢር ወበይነ القراءة ኢስካተተን። ምን ይላል አቡ ሁረይራ? የአላህ መልእክተኛ አላሁ አክበር ብሎ ተክቢራ ካለ በኋላ ፋቲሃ ከመቅራታቸው በፊት የተወሰነ ጊዜ ዝም ይሉ ነበር አለ። ከዚያ ፈቁልቱ ቢአቢ ወኡሚ ያ ረሱላላህ፣ አባቴና እናቴ ፊዳ ይሁኑልዎትና የአላህ መልእክተኛ ሆይ إسكاتك بين التكبير والقراءة ما تقول፣ ምንድን ነው የምትለው? አላሁ አክበር ካልክ በኋላ ቂራት ከመቅራት ከመጀመር በፊት ፋቲሃ ከመቅራት በፊት ዝም ትላለህ። በዚያ ክፍተት ምንድን ነው የምትለው አልኳቸው አለ። قال ምን አሉኛል? أقول اللهم باعد بيني وبين خطاياي የሚለው ይሄንን እላለሁ አሉ። ስለዚህ የነብዩ ሱና ነው። ስለዚህ ይሄንን ሶላታችን ላይ ትርጉሙን ከማወቅ ጋር ከማስተዋል ጋር ልንለው ይገባል ማለት ነው። ልንለው ይገባል። متفق عليه ሐዲሱ متفق عليه ነው። أي اتفق عليه الشيخان يعني ቡኻሪ ወሙስሊም ሁለቱ የተስማሙበት ነው። ሐዲሱ من حديث أبي هريرة رضي الله عنه ከአቡ ሁረይራ የተላለፈው ሐዲስ አሁን ያነበብኩላችሁ ከአቡ ሁረይራ የተላለፈው ሐዲስ ነው። ይሄ ሐዲስ ማለት ነው። عن النبي صلى الله عليه وسلم አቡ ሁረይራ ደግሞ ከነቢዩ عليه الصلاة والسلام። ይሄ አንደኛው ነው። وإن شاء ከሻ ደግሞ ከሻ قال ይላል ማለት ነው። بدلا ቅያሬ من ذلك የዚህ ቅያሬ أي اللهم باعد بيني وبين خطاياي የሚለው ቅያሬ ሌላ ማለት ይችላል። ይሄ ብቻ ነው ማለት አይደለም። ከነብዩ የተገኘው ይህ ብቻ ነው ማለት አይደለም። ሌላም አለ የዚህ ቅያሬ ማለት እሱ ምንድነው? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለው ማለት ነው። سبحانك اللهم አላህ ሆይ ከጥራት ሁሉ ከጉድለት ሁሉ የጠራህ ነህ ማለት። سبحانك ማለት ከጉድለት ሁሉ የጠራህ ነህ። اللهم አላህ ጌታዬ ሆይ ከጉድለት ሁሉ የጠራህ ነህ። سبحانك اللهم አላህ ሆይ ከጉድለት ከእንከን ሁሉ የጠራህ ነህ። وبحمدك ምስጋናም ሁሉ ያንተ ነው። وتبارك اسمك ስምህም ተቀደሰ። وتبارك ተቀደሰ፣ اسمك ስምህ ተቀደሰ ተባረከ።
ረድኤተ ብዙ ሆነ ማለት ነው። وتعالى ከፍ አለ፣ جدك عظمتك ማለት ነው። ልቅና ከፍ አለ። وتعالى جدك ልቅና ከፍ አለ። ولا إله በሐቅ በእውነት የሚመለክ አምላክ የለም غيرك ካንተ በቀር። ولا إله በሐቅ በእውነት የሚመለክ ኢላህ አምላክ የለም غيرك ካንተ ውጪ ማለት ነው። ካንተ ውጪ በሐቅ በእውነት የሚመለክ አምላክ የለም የሚለውም ይህንንም ማድረግ ይችላል። ይህም ከእናታችን አይሻ ረዲየላሁ ዐንሃ የጸደቀ ነው። ይህም ሐዲስ ኢማሙ ያኒ ትርሚዚ ወከዛሊክ አቡ ዳውድ ትርሚዚ የዘገቡት ሐዲስ ነው። እናታችን አይሻ ረዲየላሁ ዐንሃ قالت ምን አለች? كان رسول الله صلى الله عليه وسلم إذا افتتح الصلاة የአላህ መልእክተኛ ሶላት በከፈቱ ጊዜ قال سبحانك اللهم بحمدك وتبارك اسمك وتعالى جدك ولا إله غيرك ይሉ ነበር። وصححه الشيخ الألباني رحمه الله تعالى في صحيح الجامع። ኢማሙ አልባኒ ሐዲሱ ሰሒህ ነው ብለውታል። ይሄን ማለት ነው። ግን ከሰነድ አንጻር ከጥንካሬ አንጻር የላይኛው በጣም በላጭ ነው፣ ጠንካራ ነው። ቡኻሪና ሙስሊም የተስማሙበት ነው። ይሄ ትርሚዚና አቡ ዳውድ ቢዘግቡት ማለት ነው። ኢማሙ አልባኒ ሰሒህ ነው ቢሉ ሐዲሱ ጠንካራው የላይኛው ነው። ምክንያቱም ቡኻሪና ሙስሊም ላይ የተዘገበ ነው። ቡኻሪና ሙስሊም ላይ የተዘገበ ነው። ስለዚህ ይሄን ይላል ማለት ነው። لثبوت ذلك አሉ ኢብኑ ባዝ ይሄ ነገር ስለጸደቀ لثبوت ذلك ይሄ ነገር ለመጽደቁ ሲባል عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام የጸደቀ ለመሆኑ ማለት ነው። ከነቢዩ የጸደቀ ነው عن النبي صلى الله عليه وسلم ማለት ነው። وإن أتى ቢያመጣ ወይም ቢል ማለት ነው بغيرهما ከነዚህ ከሁለቱ ውጪ ማለት ነው። ከነዚህ ከሁለቱ ዱዓዎች ውጪ من الاستفتاحات ሌላ የመክፈቻ ዱዓዎች ባይሆን ግን الثابتة የጸደቁ عن النبي صلى الله عليه وسلم ከነቢዩ የጸደቁ ሌሎች የዱዓ የመክፈቻ አይነቶች ቢል فلا بأس ምንም ችግር የለውም። وإن أتى ቢያመጣ ማለት ነው ሶላት ላይ بغيرهما ከነዚህ ከሁለቱ ውጪ اللهم باعد بيني وبين خطاياي ከሚለውና እንዲሁም ደግሞ سبحانك اللهم وبحمدك ከሚለው ውጪ ከነዚህ ውጪ ቢያመጣ ወይም ቢል من الاستفتاحات ሌሎች የመክፈቻ ዱዓዎች ማለት ነው። ባይሆን الثابتة የጸደቁና የጸኑ የሆኑ عن النبي صلى الله عليه وسلم ከነቢዩ የጸደቁና የተላለፉ የሆኑ ቢል ችግር የለውም። فلا بأس የግድ እነዚህ ሁለቱ ይበል አይባልም ማለት ነው። ምሳሌ ምን አለ? وجهت وجهي للذي فطر السماوات والأرض حنيفا وما أنا من المشركين إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له بذلك أمرت وأنا من المسلمين اللهم أنت الملك لا إله إلا أنت أنت ربي وأنا عبدك ظلمت نفسي واعترفت بذنبي فاغفر لي ذنوبي جميعا إنه لا يغفر الذنوب إلا أنت እያለ ይሄዳል ማለት ነው። ሌላም አለ። ነገር ግን ኢብኑ ቀይም እንዳለው ይሄ ነብዩ የሚሉት የነበረው قيام الليل ነው፣ ሌሊት በሚቆምበት ጊዜ ነው። ግን ሶላት ላይ በቃ እነዚህ ሁለቱ በሉ ወይ የላይኛው ወይ ታችኛው። والأفضل አሉ ኢብኑ ባዝ በላጩ أن يفعل አንድ ሰው መስራቱ ነው አሉ። هذا አንደኛው ማለት ነው፣ ከሁለቱ ውስጥ አንደኛው تارة የሆነ ጊዜ መስራቱ ነው። وهذا ሌላኛው ሁለተኛው ደግሞ تارة በሌላ ጊዜ መስራቱ ይቀያየር ማለት ነው። ሁሌም اللهم باعد بيني وبين خطاياي ሳይሆን እንዲሁ ሁሌም ደግሞ سبحانك اللهم وبحمدك ሳይሆን አንዴ اللهم باعد بيني وبين خطاياي ይላል፣ በሌላኛው ጊዜ ደግሞ سبحانك اللهم وبحمدك እያለ ይቀይራል ማለት ነው። ይሄ በላጭ ነው። ግን አይቻልም እያልኩኝ አይደለም። ሁሌም በላይኛው ቢያደርግ ወይም ሁሌም ታችኛው ቢያደርግ ችግር የለውም ይቻላል። ነገር ግን በላጩ አፍደሉ እያሉ ነው። በላጩ ግን አንዱን ብቻ ይዞ ከሚለው ይልቅ በላጩ أن يفعل هذا تارة አንደኛው በሆነ تارة ማለት በሆነ በአንድ ጊዜ ቢሰራው፣ وهذا ሌላኛው ሁለተኛው ደግሞ تارة በሌላ ጊዜ ቢሰራው የቀያየረ ቢል ይሄ በላጭ ነው። ለምን? لأن ذلك ምክንያቱም ይሄ ነገር ሁለቱም እኮ ወይም ደግሞ ይሄ ነገር ማድረጉ የቀያየረ ማድረጉ ማለት لأن ذلك ምክንያቱም ይሄ ነገር የቀያየረ አንዴ አንዱ አንዴ አንደኛው ማድረጉ أكمل የበለጠ ሙሉ ነው። في الاتباع ነብዩን በመከተል ላይ የበለጠ ድካ ነው። አንዱ የሚል ሰው ነብዩ የተከተለው በአንዱ በኩል ነው ማለት ነው። ግን ያኛውም የሚለውሳ ሁሉም እየተከተለ ነው ማለት ነው። አስለን ሁለቱም የተገኙት ከነብዩ ነው ማለት ምን ማለት ነው? አንዱ ብቻ ቢሆን ኖሮ አንዱን ብቻ ይሉ ነበር። ግን ይሄኛውም ያሉት ይሄም ያሉት ነብዩ አንዴ ይሄኛው አንዴ ይሄኛው እየቀያየሩ ነበር ማለት። ስለዚህ እሳቸው እንዲህ ሲሉ እንደነበረው እኛንም እንደዚህ ይቀያየራል ማለቱ በላጭ ነው። ምክንያቱም أكمل في الاتباع ነብዩን በመከተል ላይ ይበልጥ ሙሉ ይሄን ስለሆነ ማለት ነው። طيب ثم ከዚያም በኋላ يقول ይላል أعوذ بالله من الشيطان الرجيم بسم الله الرحمن الرحيم دعاء الاستفتاح ካለ በኋላ ማለት ይሄ በውስጡ ነው የሚለው ድምፁ ከፍ ያደርግ حتى صلاة جهرية ላይ እንኳን ቢሆን أعوذ بالله من الشيطان أعوذ بالله በአላህ እጠበቃለሁ من الشيطان ከሸይጣን الرجيم ከአላህ እዝነት ረሕመት የተባረረ ከሆነው بسم الله በአላህ Subhanahu Wa Ta'ala ስሞች እጀምራለሁ ሶላት ማለት الرحمن እዝነተ ሰፊ የሆነው አርረሒም እዝነቱ ለባሮች አድራሽ በሆነው በአላህ Subhanahu Wa Ta'ala ስሞች ሰላቴን እጀምራለሁ ይላል ማለት ነው። ከዛ ወየቅረው ይቀራል ሱረቱል ፋቲሃ፣ ሱረቱል ፋቲሃ ይቀራል ማለት ነው። ሱረቱል ፋቲሃ ይቀራል። ሊቀውሊሂ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰላም ስላሉ፣ ነብዩ ዐለይሂ ሰላቱ ወሰላም ስላሉ ላ ሰላተ ሶላት የለውም ሊመን ለም የቅራ ላልቀራ ለሆነ ሰው ቢፋቲሐቲል ኪታብ። ሱረቱል ፋቲሃ ፋቲሐቱል ኪታብ ትባላለች። የኪታቡ መክፈቻ ማለት ነው። ምክንያቱም ቁርአን ገና መጀመሪያ ስትከፍተው የምታገኘው እሱ ነው። ቁርአን የሚከፈተው መጀመሪያ ክፈቻ አልሐምዱሊላህ ረቢል ዓለሚን ከላይ ነው አይደል የሚጀምረው። ከላይ ስትጀምረው ገጽ 1 መጀመሪያ የምታገኘው ብስሚላህ الرحمن الرحيم አልሐምዱሊላህ ረቢል ዓለሚን እያለ የሚሄደው ፋቲሃ ሱረቱል ፋቲሃ ነው። ስለዚህ ፋቲሐቱል ኪታብ ይባላል። ብዙ ስም አለው ፋቲሃ። ስለዚህ የኪታቧ መክፈቻ አይ ሱረቱል ፋቲሃ ያልቀራ የሆነ ሰው ሶላት የለውም አሉ። ላ ሶላተ ሶላት የለውም ሊመን ለም የቅራ ያላልቀራ ለሆነ ሰው ቢፋቲሐቲል ኪታብ የኪታቧን መክፈቻ የቁርአን መክፈቻ የሆነችው ሱረቱል ፋቲሃን ያልቀራ ለሆነ ሰው ሶላት የለውም ስላሉ። ስለዚህ የምናነሳቸው ነጥቦች ይኖራል ኢንሻአላህ። ወየቁሉ ከዛ ይላል ባዕድሃ ፋቲሃ ከቀራ በኋላ አሚን ይላል። አሚን የሚለው ጀህረን ድምፁ ከፍ አድርጎ ነው። ፊ ሶላቲል ጀህሪያ ድምጽ ከፍ የሚደረግባቸው በሆኑ ሶላቶች ላይ ድምፁ ከፍ አድርጎ አሚን ይላል። ወሲረን በውስጥ ይላል ማለት ነው። አይ ድምፁ ከፍ ሲያደርግ በውስጥ ይላል። ፊ ስሪያ በውስጥ የሚቀራባቸው ድምጽ ከፍ የማይደረግባቸው በሆኑ ሶላቶች ላይ። ስለዚህ አሚን የሚለው ድምጽ ከፍ ተደርጎ የሚባልበት ቦታ ላይ የሚቀራበት ቦታ ላይ ድምጽ ከፍ ተደርጎ አሚን ይባላል። ዙሁር፣ አስር እነሱ ላይ ከሆነ ደግሞ ድምጽ ከፍ ተደርጎ ስለማይቀራ እነሱም ላይ ሲረን አሚን ይባላል ማለት ነው። ثم ከዚያም በኋላ የቅረው ይቀራል ማን ተየሰረ የገራለትን ምን القرآن ከቁርአን ይቀራል። ከፋቲሃ በኋላ ማለት ነው። የገራለትን የቁርአን አንቀጽ የሐፈዘውን ይቀራል ያነባል አሉ። ኢንሻአላህ ከዚህ ተነስተን በነገ ደርሳችን የምናይ ይሆናል። ዛሬ በዚህ ላይ እናቁም። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.